ጤና ይስጥልኝ፣ እንደምናላችሁ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ እንኳን ወደ ቻናላችሁ በድጋሚ ሰላም መጣችሁ። በዚህ መረጃ ሰዓትም እንደተለመደው የተለያዩ ሰበር መረጃዎች እንዲሁም በሰዓቱ የተሰሙ ጥብቅ መደመጥ ያለባቸው መረጃዎችን ይዘናል። አድማጮቻችን፣ እንደተለመደው ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በትህትና እንጠይቃለን። ሀገሩን የሚወድ ብቻ አንድም ሰው ሳይቀር ሁላችሁም ይህንን ቪዲዮ like እንድታደርጉልን በአክብሮት እንጋብዛለን። አድማጮቻችን፣ በዚህ የመረጃ ሰዓታችን ይዘንላችሁ ከመጣናቸው መረጃዎች መካከል ለሚከተለው ዋና ዋናዎቹን የምናስተዋውቃችሁ ይሆናል። እጅግ አስደሳች የሆነ የድል ብስራት መረጃ ተሰምቷል። ከዚህ ቀደም በኮምቦልቻ ወጣቶችን ከ150 የሚጠጉ ከ100 እስከ 150 የሚጠጉ ወጣቶችን አሰልፎ የረሸነው እንዲሁም በአፋር ክልል በተለያዩ ቦታዎች ጥቃትን ሲፈጽም የነበረው የጁንታውን ወራሪ ኃይል ሲመራ የነበረ የጁንታው ቡድን ከፍተኛ አመራር እንዲሁ የጦር አዛዥ እጅ ከፍንጅ መያዙ ተረጋግጧል። ይህ ግለሰብ የተያዘው ደግሞ በአፋር ክልል በአፋር ጀግኖች እንደሆነም ተረጋግጧል። ይህ ግለሰብ ማን ነው? እንዴት በቁጥጥር ስር ሊውል ቻለ? ሙሉ ዝርዝር መረጃውን የምናደርሳችሁ የምናሰማችሁናል። እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድ ጥብቅ መረጃን ይፋ አድርገዋል። ጠቅላይ ሚኒስትሩ እንዳሉት ከሆነም ወደ ኋላ መለስ ብለው ወደ 20 ዓመት መለስ ብለው ኮሎኔል መንግስቱ ኃይለማርያም ጋር በተያያዘ እንዲሁ ከሀገር የወጡበት ምክንያትም እንደተባለው ሳይሆን ሌላ እንደሆነ አሁን ተረድቻለሁ ሲሉ ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ምን አሉ? በዝርዝር እንመለከተዋለን። ይህ በእንዲህ እንዳለ መንግስት ጠበቅ ያለ መግለጫን ዛሬ ሲሰጥ ውሏል። በዚህም ሰላም እንዲወርድ ህወሓት ከያዛቸው ቦታዎች መውጣት እንዳለበት መንግስት መግለጹም ከዚህ መካከል የሚጠቀስ ነው። በዝርዝር እንመለከተዋለን። እነዚህና ሌሎች መደመጥ ያለባቸው እናንተ አድማጮቻችን ይመጥናሉ ብለን ያሰብናቸው መረጃዎች የምናደርሳችሁ ይሆናል። አድማጮቻችን፣ ለዚህ ታላቅ ቻናል አዲስ የሆናችሁ ወይም subscribe ሳታደርጉ የምታዩ ካላችሁ ይህን ታላቅ ቻናል subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን በቀጥታ ወደ መረጃዎቹ የምናልፍ የምንሻገር ይሆናል። ቀዳሚ የምናደርገው ሰላም እንዲወርድ ህወሓት ከያዛቸው ቦታዎች መውጣት እንዳለበት መንግስት ገለጸ። አንድ ዓመት ያስቆጠረው የሰሜን ኢትዮጵያ ጦርነት ቆሞ ሰላም እንዲወርድ ከተፈለገ ህወሓት ከአማራና ከአፋር ክልሎች መውጣት እንዳለበት ሲሉ ወይም አለበት ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። በወቅታዊ ጉዳዮች ላይ መግለጫ የሰጡት አምባሳደር ዲና ሙፍቲ ሰላም እንዲወርድ ህወሓት ሶስት ነገሮችን መፈጸም አለበት ሲሉም አክለዋል። እንደ አምባሳደሩ መግለጫ ሰላም እንዲወርድ ህወሓት ከያዛቸው አማራና አፋር ክልሎች አካባቢ መውጣት አለበት። በሁለተኛ ደረጃ ደግሞ ህወሓት ለፌዴራሉ መንግስት ህጋዊነትና እውቅና መስጠት አለበትና መቀበል አለበት ሲሉ፣ ሶስተኛው ደግሞ እንዲሁ የህወሓት ኃይሎች የሚፈጽሟቸውን ጥቃቶች ማቆም አለባቸው ሲሉም አምባሳደር ዲና ተናግረዋል። እነዚህ ሶስት ነጥቦች የድርድር ቅድመ ሁኔታዎች ላይሆኑም ይችላሉ ያሉት አምባሳደር ዲና በአሁኑ ወቅት በህወሓትና በኢትዮጵያ መንግስት መካከል የተጀመረ ድርድር የለም ብለዋል። አምባሳደር ዲና ሐሙስ ህዳር 2 ቀን 2014 ዓ.ም በሰጡት ጋዜጣዊ መግለጫም እንዲሁም ድርድር አልተጀመረም፣ ስለ ድርድርም የተወሰነ ነገር የለም ሲሉ ተደምጠዋል። የኢትዮጵያ መንግስት ሁልጊዜም ሰላም ፍላጎት እንዳለ የገለጹት አምባሳደር ዲና እንደ ድሃ ሀገር ለልማት ቅድሚያ እንሰጣለንም ብለዋል። በትግራይ ክልል ውስጥ የተጀመረውና በአማራና በአፋር ክልሎች ውስጥ እየተካሄደ ያለው ጦርነት መንግስት ሳይፈልግ ተገዶ የገባበት ነው ሲሉም አክለዋል። የሚታወቀው የቀድሞ የናይጄሪያ ፕሬዝዳንት የነበሩት የቀድሞ የናይጄሪያ ፕሬዝዳንትና በቅርቡ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ሆነው የተሾሙት ኦሉሴጉን ኦባሳንጆ የፌዴራሉ መንግስትና የህወሓት መሪዎችን አግኝተው ማናገራቸው የሚታወስ ነው። ኦባሳንጆ የፌዴራል መንግስቱ ከትግራይ ኃይሎች ጋር ለማቅረብ እያደረጉት ያለው ሙከራ ለማደራደር የማደርገውን ጥረት አልቀበልም ያለ የለም ሲሉ ለቢቢሲ ገልጸው እንደነበር የሚታወስ ነው። አምባሳደር ዲና የኦባሳንጆን ተልዕኮ በተመለከተ fact finding mission ወይም ትክክለኛው እውነት መረዳት ተልዕኮ ላይ ናቸው ያሉት፣ ሁኔታውን እየተመለከቱት ነው ብለዋል። አምባሳደሩ ኦባሳንጆ በአዲስ አበባ፣ በመቀሌና በሌሎች ክልሎችና በአፍሪካ ህብረት ከፍተኛ ባለስልጣናት ጋር እየተወያዩ መሆኑን ጨምረው ተናግረዋል። በኢትዮጵያ በኩል ያለው አቋም ምንድን ነው ከተባለ እኛ ለሰላም አዲስ አቋም የለንም ካሉ በኋላ መንግስታቸው ለሰላም መውረድ እክል የሚሆኑ ጉዳዮችን የሚቀርፍበት መንገድ እንዲፈጠር ፍላጎት እንዳለው አመልክተዋል። ለሰላም እንቅፋት የሚሆኑ ነገሮች እስከተወገዱ ድረስ ወደ ሰላም የምንሄድበት ምክንያት የማንሄድበት ምክንያት የለም በማለትም የመንግስታቸውን አቋም አሳውቀዋል። አያይዘውም የአፍሪካ ህብረት መስራች ነን፣ የአፍሪካ ህብረት ስሜት እንቀበላለን። በአፍሪካ በኩል ችግር ለመፍታት የሚደረጉ ጥረቶችን ከማን ጊዜውም በላይ ቅድሚያ እንሰጣለን። ለዚህ ነው ለአፍሪካ ችግሮች አፍሪካዊ መፍትሄ እያልን ብዙ ጊዜ ስንደጋግም የነበረው። ስለዚህ ኦባሳንጆ ለምን መጡ ለምን ሄዱ ልንል አንችልምም ብለዋል። የተባበሩት መንግስታት ድርጅት ሰራተኞችን እስር በተመለከተ ደግሞ የተባበሩት መንግስታት ድርጅት በቅርቡ ሰራተኞቹና የሰራተኞቹ የቤተሰብ አባላት በአዲስ አበባና በአፋር ክልል ውስጥ መታሰራቸውን ማሳወቅ የሚታወቅ ነው። የተባበሩት መንግስታት ድርጅት ሰራተኞቹ ለምን እንደታሰሩና በአስቸኳይ እንዲፈቱ ለመንግስት ጥያቄ ማቅረቡን ገልጿል። ይህም በተመለከተ አምባሳደር ዲና በሰጡት ማብራሪያም በኢትዮጵያ ወቅታዊ ሁኔታ ጋር በተያያዘ አስቸኳይ ጊዜ አዋጅ መታወጁን አስታውሰው ሰዎቹም የታሰሩት የአስቸኳይ ጊዜ አዋጁን በማጣሳቸው መሆኑንም ገልጸዋል። የተባበሩት መንግስታት ድርጅት ሰራተኞች ይሁን ማንም ሰው የኢትዮጵያን ሕግ የማክበር ግዴታ አለበት። ሕግ ካላከበረ ማንም ይሁን ማን በሕግ ይጠየቃል። የታሰሩም ሰዎች አሉ። የታሰሩት ደግሞ የኢትዮጵያን ሕግ በመጣስ የአስቸኳይ ጊዜ አዋጅ በመጣስ ነው ሲሉ እንዲሁ ተደምጠዋል። የተከበራችሁና የተወደዳችሁ አድማጮቻችን አስከትለን ወደ ተከታይ መረጃችን እንሻገራለን። በዚህም ጋዜጠኛ መሳይ መኮንን ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ ውሎ እንደሚከተለው መረጃዎችን አድርሶናል። ዛሬ በጠቅላይ ሚኒስትር ዶክተር አብይ አህመድ በአዲስ ወግ መድረክ ላይ የተናገሩትን ነገር ሳይ የፋሲል ደሞዝን አንድ ዘፈን አስታወሰኝ ይላል። ጨዋታ ቀይሪ የሚለውን ዘፈን ጠቅላይ ሚኒስትር አብይ በእሳቸው መረዳትና እውቀት ኮሎኔል መንግስቱ ኃይለማርያም ከሀገር እንዲወጡ የተደረገበት፣ የደርግ መንግስት ስልጣን ያበቃለትና ህወሓት ያለ ኮሽታ አዲስ አበባ የገባበት ሁኔታ ምን እንደነበር የገለጹበትና አሁንም ያንን ተመሳሳይ ታሪክ ለመድገም የሚደረገውን ግርግር የተጠቀሱትን ንግግሮችን ይህችን ጽሑፍ እንደሞነጫጭር አደረገኝ። አሜሪካ እባክሽን ጨዋታሽን ቀይሪ በማለት ይቀጥላል። መሳይ አክሎም እውነት ለመናገር ጠቅላይ ሚኒስትሩ የደርግን የመጨረሻዎቹን ሳምንታት ያስታወሱበት ታሪክ ምንም መዛነፍ ሆነ ስህተት የለውም። ሁሉን ነገር በነጩ ቤተ መንግስት ተወስኖ በ State Department በተጻፈ script የተፈጸመ ነው። ህወሓት ግንቦት 20 በመጣ ቁጥር ጀግና ጀግና የሚያጫውተው ነገር ሁሌም ያበሳጨኝ ነበረ። በአሜሪካን ታዝሎ ቤተ መንግስት የገባው ህወሓት ሲፎክርና ሲሸልል በየዓመቱ መስማት እንዴት ያቅለሸልሽ ነበር። አዎ፣ የኮሎኔል መንግስቱ ከሀገር መውጣት የተቀነባበረ ድራማ ውጤት ነው። እነ ሲኤንኤን እና ቢቢሲ የሽብር ወሬዎችን በማሰራጨት የህወሓት ጦር የማይበገር በአጭር ጊዜ አዲስ አበባን በመዳፉ ለማስገባት የሚከለክለው ምድራዊ ኃይል እንደሌለም፣ የደርግ መንግስት ውስጣዊና መናወጥ እንደገጠመው፣ ባለስልጣናትም ከሀገር ለመውጣት የውጭ መንግስታት ጋር እየተነጋገሩ መሆኑን በቀን 24 ሰዓት በሳምንት 7 ቀን ፕሮፓጋንዳውን ሲያቀልጡት እንደነበረ ታሪክ ያስታውሳል። የደርግ ሸንጎ ተረበሸ፣ ባለስልጣናትም በድራማው ተጠለፉ። የአሜሪካው የስለላ ተቋም ሲአይኤ ኮሎኔል መንግስቱ ከሀገር እንዲወጡ ያቀናበረው ሴራም ተሳክቶለት ወደ ሐራሬ ሸኛቸው። በነገራችን ላይ ህወሓት ያለ ጦርነት አዲስ አበባ ገባ የሚለው ታሪክ ለመለወጥ የህወሓት መሪዎች ሆን ብለው ተኩስ እንዲከፈት አድርገው ምንም በሌለበት 200 ሰዎች እንዲገደሉ ማድረጋቸው የሚዘነጋ አይደለም። አሜሪካ የደርግ መንግስት እንዲወድቅ ያደረገችበት ሴራ አሁንም ኢትዮጵያ ላይ ልትደግም ወገቧን ታጥቃ ተነስታለች። ጠቅላይ ሚኒስትር አብይ አሜሪካን በስም ባይጠቅሱም በ1983ቱ መፈንቅል ድራማ መልኩን ሳይቀይር እንዳለ ኮፒ ተደርጎ ተግባራዊ እንዲሆን ጥረቶች በግልጽ እየታዩ እንደሆነ ገልጸዋል። አሜሪካ ጨዋታውን አልቀየረችም፣ ትንሽም ቢሆን modify አላደረገችም። የዚያ ዘመን ተዋናዮች ተቀየሩ እንጂ ሌላው እንዳለ ተገልብጦ ተመሳሳይ ውጤት ለማግኘት ቀን ከሌሊት እየተሰራበት ነው። በአጥንቱ የቀረውና እግር እጁ ተቆርጦ እንደ እባብ እየዳኸ ያለውን ህወሓት አዲስ አበባ ሊይዝ ነው የሚለውን ፕሮፓጋንዳ በዚያ ዘመን ሲያስተጋቡት የነበሩት ምዕራባውያኑ ወይም የምዕራቡ ዓለም ሚዲያዎች አሁንም በስፋት እያስተጋቡ ነው። ጠቅላይ ሚኒስትሩ እንዳሉትም አብቅቷት እጅ ስጡ የሚለው ያን ዘመን በእነ ሄርማን ኮሆን ሲቀርብ የነበረው ጉትጎታም በዚህ ዘመኑ ጆፍሪ ፌልትማን እየተቀነቀነ ነው። ኢትዮጵያ ቀውስ በቀውስ ሆናለች። ዲፕሎማቶች ሀገር ለቃችሁ ውጡ፣ ሀገራት ኤምባሲዎቻችሁን ዘግታችሁ ኢትዮጵያን ልቀቁ የሚለው የዚያን ዘመን የአሜሪካ ጫናና ግፊት ዘንድሮም በገንዘብ ድለላ ሀገራትን በማሳመን በሰፊው እየተከናወነ ነው። ኢትዮጵያ ተቀይራለች። የ1983ቷ ኢትዮጵያና የአሁኗ ሰፊ ልዩነት አላቸው። የዛን ጊዜ ህወሓትና አሁን በእርጅናና በኃጢአት ክምር የሚሰቃየው ህወሓት ልዩነታቸው የሰማይና የምድርን ያህል የሚራራቅ ነው። ያን ዘመን የነበረው የኢትዮጵያ ህዝብና አሁን ያለውም እንደዚሁ አይነት የግንዛቤ ደረጃ ላይ የሚቀመጡ አይደሉም። ሁሉም ነገር ተቀይሯል። ያልተቀየረው የአሜሪካ ጨዋታ ነው። የ1983ቱ በሬ 2014 ላይም እንዲያርስላት ፈልጋ ገብታበታለች። በጩኸትና በግርግር፣ በፕሮፓጋንዳና ሸፍጥ፣ በተንኮልና ሴራ መንግስት ለመገልበጥ እረፍት አጥታ እየተንከባለለች እየባከነች ነው። ህወሓት በነ ሲኤንኤን ወሬ ወይም fake ወሬ በጀርባ አዝላ ወደ አዲስ አበባ ልታስገባው መከራዋን እየበላችም ትገኛለች። ለነ ዛምቢያና ሱዳን ገንዘብ ሸጉጣ ዜጎቻቸውን እንዲያስወጡ ያደረገችው ነገር የዘመኑ ቅሌት ሆኖ ተመዝግቧል። የኢትዮጵያ ህዝብ ንቃተ ህሊናውን ማደጉ መንግስትን በቀላሉ እጅ የሚሰጥ አለመሆኑን፣ የአሜሪካን የሻገተ ነቃበት ጨዋታ ውጤት እንዳይቀይረውም አድርጓል። የሚኮበልል መሪ የለም። ሀገር ጥሎ የሚጠፋ ባለስልጣንም አይኖርም። በነጩ ቤተ መንግስት ፍላጎት የሚለውጥ መንግስት ፈጽሞ አይታሰብም። ኢትዮጵያ አፍጋኒስታን አይደለችም። አዲስ አበባም ካቡል አትሆንም። ታሊባን ወደ ካቡል ለማስገባት አፍጋኒስታንን ያመሰችው አሜሪካን በተመሳሳይ ህወሓትን ወደ አዲስ አበባ ለማድረስ ኢትዮጵያን የቀውስ መናኸሪያ ለማድረግ የጀመረችው አሳፋሪ ሴራ በተባበሩት የኢትዮጵያና ወኔ ቁርጠኝነት ከሽፎ ለመጪው ትምህርት እንዲሆናት የሚያደርግ ታሪክ በቅርቡ ይጻፋል። የኢትዮጵያ ሕዝብ ባኗል፣ መንግስትም ነቅቷል። አሜሪካ እባክሽን ጨዋታሽን ቀይሪ፣ እንበርታ ሲል በዚህ መልኩ ጋዜጠኛ መሳይ መኮንን መልእክቱን አስተላልፏል። የተወደዳችሁና የተከበራችሁ አድማጮቻችን፣ አስከትለንም በቀጥታ ወደ ሰበር መረጃው ከማለፋችን በፊት የምናገኘው አንድ መረጃ ከወደ ደብረ ማርቆስ የኦነግ ሸኔ አባላት አስገራሚ በሆነ ሁኔታ ስለላን ለማድረግ ሲሞክሩ በቁጥጥር ስር መዋላቸው ተሰምቷል። በዚህም መነኩሴ ነኝ በማለት ሲያጭበረብር የነበረ ግለሰብ በቁጥጥር ስር መዋሉ ተረጋግጧል። በምስራቅ ጎጃም ዞን ደብረ ማርቆስ ከተማ የመነኩሴ ልብስን በመልበስ መነኩሴ ነኝ በማለት ሲያጭበረብር የነበረ ግለሰብ በህብረተሰቡ ጥቆማ በእጁ ላይ በነበሩት የሐሰተኛ መታወቂያዎች ጋር በአንድ ላይ በቁጥጥር ስር መዋሉ ተረጋግጧል። ከ35 እስከ 45 የእድሜ ክልል ላይ የሚገመተው ይህ ተጠርጣሪ በእጁ ላይ በርከት ያሉ መታወቂያዎችን ይዞም ተገኝቷል። ከሐሰተኛ መታወቂያ ውጭ የተለያዩ ግለሰቦች ፎቶግራፎችን ይዞ ስለመገኘቱም በምስራቅ ጎጃም ዞን ፖሊስ መምሪያ መረጃ ክፍል ኃላፊ ምክትል ኮማንደር ምንዋጋው አንዱ ዓለም በተለይ ለብስራት ሬዲዮ ተናግረዋል። ግለሰቡ ከኦነግ ሸኔ ጋር ግንኙነት አለው ተብሎ የተጠረጠረ ሲሆን የምርመራ ሰዎች እየተካሄደበት እንደሚገኝና ስራዎችም እየተካሄዱበት እንደሚገኝና የምርመራ መዝገቡ እየተጣራ እንደሚገኝም ምክትል ኮማንደር ምንዋጋው አንዱ ዓለም ጨምረው ለብስራት ሬዲዮ እንደተናገሩ ከቦታው የደረሱ መረጃዎች ይጠቁማሉ። አድማጮቻችን እስከ ፍጻሜ ድረስ አብራችሁን ስለቆያችሁ እያመሰገንን በቀጣይ ወደ ሰበር መረጃ የምናልፍ ይሆናል። በዚህም በሰበር መረጃ የምናገኘው አድማጮቻችን የጁንታው የህወሓት ቡድን ከፍተኛ አመራር በቁጥጥር ስር መዋሉ ተረጋግጧል። የግለሰብ የተያዘው ደግሞ በአፋር መሆኑን እያነጋገረ ይገኛል። አድማጮቻችን ይህ ከፍተኛ አዛዥ ከዚህ ቀደም በወልዲያና በኮምቦልቻ ከተማ የተለያዩ ጥቃቶችን ሲያደርስ የነበረ፣ በተለይም በኮምቦልቻ ከተማ 100 ወጣቶችን ሲያስጨፈጭፍ የነበረ፣ የህወሓት ቡድን ታጣቂዎችን ሲመራና ሲያዝ የነበረ ግለሰብ ነው። አበበ ተክለ ጊዮርጊስ የተባለው ይህ ግለሰብ በኮሎኔልነት ማዕረግ ራሳቸው ሰጠውት ማለት ነው። በኮሎኔልነት ማዕረግ ጁንታ የህወሓት ቡድን ጦር ሲመራ፣ የተለያዩ ብርጌዶችን ጭምር ሲመራ እንደነበረም የሚታወቅ ነው። ከዚህ ቀደም በቅርቡ በተደመሰሰው ክፍለ ጦርም ጭምር የራሱን አስተዋጽኦ ሲያበረክት የነበረ ግለሰብ ነው። የነጻድቃን ገብረትንሳኤ ምክትል በመሆንም በተለያዩ የስልጣን እርከኖች ሲያገለግል እንደነበረ፣ ጦርነቱን ከተጀመረ በኋላም እንዲሁም አሁን እነ ጁንታው የህወሓት ቡድን አሁን በአማራና በአፋር ክልል ወረራ ሲፈጽሙ ንጹሐንን በማስጨፍጨፍ በጋሊኮማና በተለያዩ ቦታዎች ጥቃት ሲፈጸም መሪ ተዋናይ በመሆን ሲያገለግላቸው የነበረ ግለሰብ ነው። ይህ ግለሰብ በቁጥጥር ስር ከዋለ በኋላም እንዲሁ ከዚህ ቀደምም በቁጥጥር ስር እንደዋለው ኮሎኔል የህወሓት ቡድን መሸነፉን ካወቀ በኋላ እኛንም እንዲሁ ለጦርነት እየማገደን ነው በማለትም እንዲሁ አስቂኝ የሆነ ንግግሩን አድርጓል ወይም ተናግሯል። የተለያዩ ሚስጥሮችን አወጣለሁ እንዳትገድሉኝ ብቻ በማለትም ጭምር እየተናዘዘ እንደሆነ ተሰምቷል። ሌሎች ብዙ ያወጣቸው ሚስጥሮች ቢኖሩም ወታደራዊ ሚስጥርነታቸው ለመጠበቅ ሲባል ሚዲያ ላይ ለማዋል ተቆጥበናል። አድማጮቻችን፣ በመሆኑ እስካሁን ያለው ሁኔታ ይመስላል። በቁጥጥር ስር ውሏል። ይህ ግለሰብ ከዚህ ቀደም በኮምቦልቻ ከተማ ያደረገው አይረሳም። መቼም በምንም የሚረሳ ታሪክ አይደለም።